ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራዎን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ሰላም የአዲስ እይታ ዩቲዩብ ተከታታዮች፣ እንደምን ናችሁ? ሰላም ናችሁ ወይ? በባለፈው ቪዲዮ ተገናኝተን ነበር። ብዙ አስተያየቶቻችን ሰጥታችኋል። ብዙዎቻችሁም ወደ trading መጥታችሁ ስራ የጀመራችሁም አላችሁ፣ ወደ ስራ እየገባንም ያላችሁ ሰዎች አላችሁ እና ለሁላችሁም ሰላምታዬን አቀርባለሁ። ግን በባለፈው ቪዲዮ ላይ አንዳንድ ጥያቄዎች ተነስተው ተመልክቻለሁ። የመጀመሪያው ጥያቄ በትንሽ ካፒታልስ መስራት አንችልም ወይ የሚል ነው እና በትንሽ ካፒታል መስራት የምንችላቸውን ቢዝነሶች ዛሬ ይዤላችሁ መጥቻለሁ። በትንሽ ካፒታል ስንል ግን system ኡ ሁሉም ነገር ባለፈው የተባባልናቸው እነዚህ location የምንላቸው ነገሮች በሙሉ እንዳሉ የሚቀጥሉ ይሆናል። ስለዚህ ዛሬ የምናያት በተንቀሳቃሽ መልኩ የምንሰራት በዮካርት የምንላት የቺፕስ መቸበሻ ወይም fryer ያላት፣ በሲሊንደር እና በኤሌክትሪክ የሚሰሩ ምድጃዎች ያላት እና እነዚህ ብዙ ነገር ልንሰራባት የምንችል እንደ በርገር፣ ቺፕስ፣ ሳምቡሳ፣ ብስኩት፣ juice make ማድረግ የምንችልበትን እንትን የምትፈጥርልን ነች። ራሷ ዣንጥላ አላት። I think ቪዲዮ ላይ እናስገባላችሁ እና ቪዲዮ ላይ ትመለከቷታላችሁ። እሷን ቢዝነስ ነው ይዤላችሁ የመጣሁት። የመነሻ ካፒታሏ 60 ሺህ ብር ነው። 60 ሺህ ብር ነው የመነሻ ካፒታሏ። ለ equipment አጠቃላይ የምናወጣው 20 ሺህ ብር ብንመድብ በ80 ሺህ ብር ስራ መጀመር የምንችልበትን ነገር መፍጠር እንችላለን ማለት ነው። ይህን ከምን angle ነው ያየነው? አንደኛ ደረጃ ስንመለከት በከተማችን ላይ ብዙ መንገዶች እየተከፋፈቱ ነው ያሉት። እነዚህ የተዘጉ መንገዶች አሁን መዝናኛ እየሆኑ ነው። ተመልከቱ። ከእንጦጦ ፓርክ ጀምራችሁ እስከ ዩኒቲ ፓርክ እስከ መስቀል አደባባይ ድረስ ብትመጡ የተሻለ መስራት እንችላለን። አንድ ሰው profitable ነው ወይም ያተርፋል ወይም በደንብ ይሰራል ቤቱ ልንለው የምንችል ቤት ተከራይቶ ስለሰራ አይደለም። በብዛት እኛ ሀገር ላይ አልተለመደም እንጂ የተንቀሳቃሽ የመንገድ ዳር ምግቦች በጣም የተለመዱ ናቸው። ለምሳሌ ጎግል አድርጋችሁ ህንድ አካባቢ ብትሄዱ ከቤት ውስጥ ተከራይተው ከሚሰሩት ይልቅ more የሚሻለው መንገድ ዳር የሚሰሩ ምግቦች ናቸው እና በጥሩ ጤንነት ጤናማ የሆኑ ምግቦችን መስራት የምንችል ከሆነ፣ make ማድረግ የምንችል ከሆነ የተሻለ profit make የምናደርግባቸውን ቢዝነሶች build ማድረግ እንችላለን ማለት ነው። ስለዚህ ይህን የካርት የምንላትን የማብሰያ ትንሽዬ ነች፣ የራሷ ጎማ አላት። እየገፋን ከአንዱ ወደ አንዱ እያንቀሳቀስን የተለያየ location እየቀየርን የምንሰራባት ነች ማለት ነው። ስለዚህ ይሄ advantage ኡ ምንድን ነው ብትሉኝ፣ አንደኛ ነገር የቤት ኪራይ አንከፍልም። አንዴ pay ባረግነው፣ አንዴ በገዛናት በዮካርት 60 ሺህ ብር እንገዛታለን አንዴ። ከዛ በኋላ እነዚህ አላቂ እቃዎችን ብቻ ነው የምንገዛው እና የምግብ ግብአቶችን ነው የምንገዛው። ከዛ በኋላ የቤት ኪራይ የለብንም። በአንድ ወይም በሁለት ሰራተኛ ልንሰራው እንችላለን ይሄ ነገር ማለት ነው። ስለዚህ የተለየ የሆነ ለመቅረብ መንገድ ዳር አሁን ሸራ ወጥረው ምናምን ከሚሰሩት በምንድን ነው የመጣ ነው? እኛ በዣንጥላ ዮካርት ራሱን የቻለ brand አለው። Maintain መደረግ ካለበት maintain ያደርጉልናል። Long time የምንሰራባት ነች። ስለዚህ እሷን ወደ ስራ እያስገባን ነው። በትንሽ ካፒታል መስራት እንፈልጋለን ያላችሁ ሰዎች ትልቅ ምርጫ ይሆናል ብለን የካርትን ዛሬ ይዘንላችሁ መጥተናል ማለት ነው። ስለዚህ የመንገድ ዳር ሸራ ወጥሮ መስራቱ ይቀርና አሁን ምንድነው የምናደርገው? በዮካርት cook እያደረግን customer ኦቻችንም live እየሰራን እያበሰልን እያሳየናቸው ነው የምናቀርብላቸው። ስለዚህ አንደኛ በ hygiene ጉዳይ ምንም አይነት problem አይኖርብንም ወይም ችግር አይኖርብንም ማለት ነው። የ customer ሆቴል ኢንዱስትሪ ውስጥ ለመጠቀም ወይም አንድ ሬስቶራንት አንድ ሆቴል ላይ ገብቶ ለመጠቀም ወይም አንድ ካፌ ገብቶ ለመጠቀም customer ኦቻችን ብዙ ጊዜ የሚያቀርቧቸው ጥያቄዎች ምንድን ናቸው? Fresh ነው ወይ የሚል ጥያቄ ነው እና እነዚህ fresh ነው ወይ የሚለው ጥያቄ ከምን የመጣ ነው? ከ hygiene የመጣ ነው። Blind አድርገን ወይም blanch አድርገን ወይም ደግሞ ፈጭተን የምናስቀምጣቸው ነገሮች በሙሉ ምንድን ናቸው? የቆዩ ናቸው ማለት ነው። ስለዚህ customer ኦቻችን order ባደረጉ ቁጥር live እነሱ እያዩ የምናበስልላቸው ናቸው። ትልቅ Profit make የምናደርግበትን ነገር መፍጠር እንችላለን። ወይም የ customer ኦቻችንን hassle በዚህ በኩል እኛ ቀንሰን በተለየ መልኩ ወደ ስራ እንገባለን ብለን እናስባለን ማለት ነው። ስለዚህ ዮካርትን የምትፈልጉ ሰዎች ወደ አዲስ እይታ መምጣትና ተነጋግረን ወደ ስራ መግባት የምችሉበትን ነገር መፍጠር እንችላለን። አሁን ላይ ቅድም እንዳልኩት በከተማችን በትልቁ ሊሰራበት እየታቀደ ያለው አሁን መስቀል አደባባይ ብትሄዱ፣ ቅድም እንዳልኳችሁ ሸገር ፓርክም የተለያዩ ቦታዎች ላይ ሰዎች ቅዳሜና እሁድ እንዲሁም ከሰኞ እስከ ዓርብ ከ11 ሰዓት እና ከ10 ሰዓት በኋላ በጣም ትልቅ ፍሰት አለ። ስለዚህ ይህ ፍሰት ምን ይፈልጋል? Enjoy ለማድረግ ነው የመጣው፣ ሊዝናና ነው የመጣው። ሲዝናና ደግሞ ሰው ምን ይፈልጋል? የሚበላ ይፈልጋል፣ የሚጠጣ ይፈልጋል። ስለዚህ እነሱን ነገሮች ማሰብ ይጠበቅብናል። አንድ step ቀድመን መሄድ የሚገፉም ከመሆናቸው የተነሳ እነዚህ የት ልንወስዳቸው እንችላለን? እነዚህ ኮሌጆች፣ ትምህርት ቤቶች የመውጫና የመግቢያ ሰዓት ላይ ለተማሪዎች serve ልናደርግ እንችላለን። ይሄ ትልቅ option ነው። አንደኛ የምንሰራባቸው ግብአቶች አነስተኛ ናቸው፣ cost ኣቸው በጣም ትንሽ ነው። ስለዚህ selling price ኣችንም ወይም የመሸጫ ዋጋችንም reasonable ስለሚሆን ለብዙ ሰው ማቅረብ እንችላለን ማለት ነው። ከብዛት የምናገኘው profit ደግሞ የእኛን ከፍ ያደርገናል፣ plus ደግሞ እንድንታወቅም ይረዳናል። ይህን የትኛውም አካባቢ ላይ ልንሰራው እንችላለን። እኔ የጠቀስኳቸው location እንደ ማሳያ ናቸው እንጂ የትኛውም area ላይ እናንተ ይሆናል የምትሉት area ላይ፣ የታክሲ መጫኛ ማውረጃዎች ላይ፣ ብዙ የገበያ ያለባቸው area ዎች ላይ፣ constant market ያለባቸው ላይ ብትሰሯቸው ትልቅ ምርጫ የምትሆኑበትን እድል መፍጠር ትችላላችሁ ነው። እንዳልኩት ካፒታሉ 60 ሺህ ብር ነው ዮካርት የምንላትን ለመግዛት። ሌሎች ግን የግብአትና የአላቂ እቃዎች cost ደግሞ እስከ 20 ሺህ ብር ያስወጣናል። በ80 ሺህ ብር ቆንጆ የሆነ የራሳችንን ቢዝነስ መጀመር እንችላለን ማለት ነው። ስለዚህ እኛ ብዙ ጊዜ አዲስ እይታ ላይ የተለየ ነገር ያለው ምንድን ነው የሚለው ብዙ ጊዜ ጥያቄ ይመጣልና የተለየ ነገር ምንድን ነው? ሰዎች training ብቻ ወስደው ወደ ቤታቸው ሂደው መቀመጥ ሳይሆን training ወስደው በሚፈልጉት መልኩ training ወስደው አብቅተን organize ነው የምናደርገው። Organize አድርገን ወደ ስራ ማስገባት ነው። Plus ስራ ላይ ደግሞ ከገቡ በኋላ ክትትሎች አሉ። እነዚህ ክትትሎች ደግሞ ምንድነው? ቢዝነሱ የት ደረሰ? እንዴት እየሄደ ነው? በ system እየተመራ ነው ወይ? ሰራተኞቻችንስ ምን ያህል ብቁ ናቸው? Service ኡ እንዴት ነው የሚለውን ነገር follow up እናደርጋለን ማለት ነው። ስለዚህ ይህም እገዛ አይለያችሁም። ወደኛ ስትመጡ ትልቅ አማራጭ ነን እና ጎብኙን ነው የምለው። በሁለተኛ ደረጃ የምንመለከተው yogurt ን ከጨረስን ወደ አይስክሬም ቢዝነስ። አይስክሬም ቢዝነስ በሆቴል ኢንዱስትሪ ውስጥ ከሚሰሩ ቢዝነሶች በጣም አዋጭ የምንለው ቢዝነስ ነው። በጣም አዋጭ የምንለው ቢዝነስ ነው። ስለዚህ ይህን ቢዝነስ ለመስራት ሰዎች ምን ይፈልጋሉ? አሁን አዲስ businessman ወይም አዲስ ቢዝነስ ጀማሪ ወደ ስራ ሲገባ የሚያስቸግራቸው ሁለት ነገሮች ናቸው። የቤት ኪራይ እና የሰራተኛ salary ምን እከፍላለሁ የሚል ነው እና ያለን እጃችን ላይ invest ካደረግን በኋላ የሚያስጨንቁ እነሱ ናቸው። ስለዚህ ምንድነው የአይስክሬም ቢዝነስን የምናስበው? በትንሽ area ላይ takeaway ብቻ የምንሰራበትን ስንት ካሬ ሜትር ሊሆን ይችላል ማለት ነው? 10፣ 15 ካሬ ሜትር ላይ ልንሰራው እንችላለን ማለት ነው። ስለዚህ በሁለት አይነት መልኩ እንሰራዋለን አይስክሬምን። አንደኛ ice cream machine፣ ice cream maker ብቻ በመጠቀም ልንሰራው እንችላለን። ሁለተኛ ነገር ደግሞ display አድርገን የምናመርታቸውን ምርቶች እነዚህ ቫኒላ፣ ቸኮሌት፣ strawberry፣ lemon ምን ብለን በየ flavor ኡ customer ኦቻችን እያዩት እኛ በ scoop የምንሸጣቸው ነገሮች አሉ። እነሱን ማሳያ display የምንፈልግ ከሆነ ደግሞ በሁለቱ ባለን ካፒታል ልክ መስራት እንችላለን ማለት ነው። አይስክሬም በመጀመሪያ ደረጃ ቅድም እንዳልኩት ያዋጣል አያዋጣም ብለን እንትን የምንለው አይደለም፣ compromise የምናደርገው አይደለም። ትርፉ የሚገርም ትርፍ ነው ያለው እና ሁላችሁም ቢዝነስ ካላችሁ፣ የመነሻ ካፒታል ካላችሁ አሁን የምጠቅሳቸውን ስራዎች መጀመር ትችላላችሁ ማለት ነው። የአይስክሬም ቢዝነስን ለመጀመር በዋናነት የምንጠቀምባቸው እነዚህን ሁለቱ ነገሮች ጠቀስኩ እንጂ ሌሎች አላቂ እቃዎች አሉ የምንጠቀምባቸው ነገሮች። እነሱን purchase የምናደርግበትንም cost አጠቃላይ ያጠቃለው በ ice cream maker ብቻ ማሽን እንጀምራለን ካልን እስከ 250 ሺህ ብር ድረስ cost ያደርገናል ማለት ነው። በ display እና በ ice cream maker ሁለቱንም display አድርገን እያሳየን ice cream machine ም ይዘን በሁለቱም እንሰራለን ካልን ደግሞ ከ400 እስከ 450 ሺህ ባለው range ውስጥ መጨረስ እንችላለን ማለት ነው። ስለዚህ አይስክሬም እንትናችንንም በተመሳሳይ እንደ ዮካርት ምንን suggest እናደርጋለን? ከቤት ውስጥም ወጣ ብለን መስራት እንድንችል እንደዚህ የሚገፉ ነገሮች እና ወይም መኪኖች ካሉ፣ አሮጌ መኪኖች ሊሆኑ ይችላሉ፣ ግን መንቀሳቀስ የሚችሉ እነሱ ካሉን እያንቀሳቀስን seasonal የሆነ ስራ መስራት እንችላለን። Seasonal የሆነ ስራ ማለት ምንድነው? ከሰባቱ ቀን ሰዎች በብዛት ይዝናኑበታል ብለን የምናስበው ቅዳሜና እሁድን ነው። ስለዚህ ቅዳሜና እሁድ የት ሂጄ ነው serve ላደርግ የምችለው? ቅድም እንዳልኳችሁ እንጦጦ ፓርክ ሊሆን ይችላል፣ ወደ ሸገር ሊሆን ይችላል፣ እየተንቀሳቀስን ህብረተሰቦች የሚበዙበት event ያለበት አካባቢ ላይ ሊሆን ይችላል። Event ኦች ጋር ልንገባ እንችላለን።
ብዙ ነገሮችን serve ማድረግ እንችላለን። Seasonal እያደረግን ነው ማለት ከሰኞ እስከ ዓርብ ደግሞ የተከራየነው ቤት ላይ በ brand ኣችን ልንሰራ እንችላለን። ስለዚህ option ኑ ሁለት ነው። አንዱ constantly ቤት ተከራይቶ መስራት፣ ሌላኛው ደግሞ እየተንቀሳቀስን መስራት። ስንንቀሳቀስ የምናገኛቸው ቅድም እንዳልኳችሁ እነዚህ ትምህርት ቤቶችን ይጨምራል። ትምህርት ቤቶች፣ ኮሌጆች፣ ብዙ transaction የሚበዛበት፣ ያ ማለት ምንድነው? በሙቀት ሰዓት ሰው ምን ይፈልጋል? አይስክሬም ይፈልጋል። አይስክሬም ደግሞ አሁን ላይ የቅንጦት መሆኑ እየቀረ ነው። እንደምታዩት ሰው በ cup ም በምንም ይዞ ነው አይደል የሚንቀሳቀሰው? እና እንደዚህ የልጆች መጫወቻ ወይም የህፃናት መጫወቻ ያለበት ላይ ልንገባ እንችላለን። እነሱ ሲጀመሩ ጀምሮ ከጅምሩ እኛ አይስክሬም part ኡን እንዛለን ብለን ብንገባ በጣም አዋጭ የሆነ ቢዝነስ መስራት እንችላለን ማለት ነው። ስለዚህ እነዚህ ሁለቱ ቢዝነሶች በቋሚነት የምንሰራቸውም ናቸው፣ በተንቀሳቃሽ የምንሰራቸው ናቸው። የዩካርትም የአይስክሬምም። ስለዚህ እየተንቀሳቀስን የምንሰራቸውን ስራዎች እኛ ራሳችን እኔ አሁን ካልኳችሁም በተጨማሪ ሰፋ እያደረጋችሁ እናንተ እያያችሁ በየጊዜው የምታሰፏቸው ነገሮች ይኖራሉ። Constantly ደግሞ ከሆነ ደግሞ ምን ይፈልጋል? Location። አይስክሬም location ይፈልጋል። ጥሩ location ላይ ከሆነ ጥሩ የሆነ profit make ማድረግ እንችላለን። ያ ማለት ምንድነው? ሰው እንደ ምግብና እንደ መጠጥ anytime የማይጠቀመው ነው አይስክሬም። ምን አለው ማለት ነው? Timing አለው። ከሳምንት ሁለቴ ሊጠቀም ይችላል፣ ሶስቴ ሊጠቀም ይችላል፣ ከ9 ሰዓት በኋላ ሊጠቀም ይችላል ምናምን እንደዚህ አይነት ነገሮች ስላሉ፣ ስለዚህ እኛ ምንድነው ማድረግ ያለብን? ጥሩ የሆነ location፣ ጥሩ የሆነ location ቅድም እንዳልኳችሁ የህፃናት መጫወቻ ያሉበት አካባቢ ላይ ቢሆን ይመከራል። ሁለተኛ ነገር ሞሎች ያሉበት፣ እነዚህ ጥሩ የሆነ transaction ያለባቸው ሞሎች ያሉበት፣ game zone ኦች ወይም እነዚህ ኮሌጆች፣ ትምህርት ቤቶች አካባቢ ላይ ብናደርገው የተሻለ መስራት የምንችልበትን ነገር መፍጠር እንችላለን ማለት ነው። ሌላ የለውዝ ቅቤ ማምረትና ማከፋፈል። የለውዝ ቅቤ ማምረትና ማከፋፈል እሱም በትንሽ area ላይ ልንሰራው የምንችል ቢዝነስ ነው። በትንሹ የሰው ኃይል ሳያስፈልገን ራሳችን ልንሰራው እንችላለን። በእርግጥ አንድ ሰው የሚሰራው ቢዝነስ እኔ suggest አላደርግም ብዙ ጊዜ። ለምን? አንድ ሰው ይታመማል አይደል? ይታመማል፣ ይሄዳል፣ ወደ ተለያየ እንቅስቃሴዎች ውስጥ ይገባል። ስለዚህ ቢዝነሱም አብሮ እሱ ሲታመም የሚታመም ቢዝነስ build ማድረግ የለብንም። ሲሄድ አብሮ ተከትሎ የሚሄድ ቢዝነስ build ማድረግ የለብንም። ምን ማድረግ አለብን? እንደኛ የበቁ ወይም ጥሩ የምንላቸውን ሰራተኞች training ሰጥተን እኛን የመሰሉ ሰራተኞችን shape አድርገን ስራው ላይ አሰልጥነን መቅጠር ወይም ማሰልጠንና ከኛ ጋር support እያደረጉ እንዲሰሩ ማድረግ ይጠበቅብናል። ስለዚህ የለውዝ ቅቤንም ስንሰራ አንድ ሰው ወይም ሁለት ሰው ሊሰራው የሚችል ቢዝነስ ነው። ቤታችን ውስጥ የተወሰነ ቦታ ያው የምግብና ጤና ቁጥጥር ስላለ እነሱን requirement ኦች የምናሟላበትን ነገር ፈጥረን በጥሩ ሁኔታ ልንሰራው የምንችል ቢዝነስ ነው። የአቅርቦት ጉዳይ እንዴት ሊሆን ይችላል? Market ኡ gap አለ ወይ የሚለውን ነገር ስንመለከት gap አለ። ሁሌም እንደምለው የ coffee፣ የእንጀራ እንደዚሁም የለውዝ gap ያለው ለምንድን ነው? Sustainable የሆነ texture ወይም quality ያለው ነገር ስለማያቀርቡ ነው በብዛት supplier ኦች። ስለዚህ እኛ ተለይተን የምንገባው አንድ ቢዝነሱ ስንገባ ያው gap ካልሞላን ገንዘብ አናገኝም፣ make ማድረግ ማትረፍ አንችልም። ስለዚህ የለውዝ ቅቤ gap ኡ ምን ላይ ነው ብላችሁ ብትጠይቁኝ የመጀመሪያው quality ላይ ነው። Quality ላይ በደንብ የምንሰራ ከሆነ መስራት እንችላለን። ባለፈው እንደተባባልነው roasting ላይ ስንገባ፣ coffee shop ላይ ስንገባ quality ላይ ነው። አሁን competent የምንሆነው እዚህ ኢንዱስትሪ ላይ በኋላ እመጣበታለሁ። በ quality እና በ selling price እና በ delivery system ኣችን በሶስቱ ነው። ጥሩ የሆነ product ማቅረብ አለብን። በ quality ደረጃ reasonable የሆነ ወይም price ኡ ተመጣጣኝ መሆን አለበት። ህብረተሰቡ የመክፈል አቅሙን ማየት ማገናዘብ ይጠበቅብናል። ሶስተኛ delivery የምናደርግበት ወይም የምናደርስበት timing ምን ያህል ነው የሚለውን ነገር እሱም ወሳኝ ነገር ነው። ስለዚህ እነሱን እንመለስባቸዋለን። የለውዝ ቅቤን እያመረትን የት ልናከፋፍል እንችላለን የሚለውን ስንመለከት coffee shop ኦች ላይ እናስገባለን፣ ወደ መርካቶ እናስገባለን፣ ወደ ክፍለ ሀገር distribute ማድረግ እንችላለን። Potential ካለንና አቅሙ ካለን market ኦች በጣም ብዙ ናቸው። በብዛት ሰው እዚህ training ላይ የምናየው ትንሽ gap አለ። ያ gap ምንድን ነው? ሰው shape የተደረገው training ሲወስድ አዲስ አበባ ላይ ብቻ ነው market ኡን መስራት የሚፈልገው። አዲስ አበባ ላይ ብቻ የምናይ ከሆነ አዲስ አበባ ላይ ብቻ ነው limited የሚሆነው market ኣችን። ስለዚህ ምን ማድረግ አለብን? የክፍለ ሀገር market ኦችን ማየት፣ ማስፋት፣ product ኣችንን ተደራሽ ማድረግ፣ quality ላይ ከሰራን በኋላ distribute የምናደርግበትን mechanism አንዴ ከፈጠርን የተሻለ make የምናደርግበትን ነገር መፍጠር እንችላለን ማለት ነው። ስለዚህ እነዚህን ሶስት ቢዝነሶች ላይ ሰው ቢገባ አዋጭ የሆኑ ስራዎች ናቸው። በቀላሉ የሚሰሩም ናቸው። ትልቅ ካፒታል የሚጠይቁም አይደሉም፣ ግን profitable ናቸው። እነዚህን ይመስላሉ። ሌላ ግን ሰው ለመግባት ፍራቻ አለው የሚል አስተያየትም አይቻለሁ ባለፈው ፌስቡክ ላይ፣ እርግጠኛ አይደለሁም። እና ፍራቻው ምንድን ነው፣ ከምን የመጣ ነው ብለን ስንመለከት አንደኛ ቢዝነሱን ካለማወቅ ነው። ቢዝነሱን ካለማወቅ፣ ምን ያህል profitable ነው የሚለውን ነገር ካለማወቅ ነው። Plus ደግሞ ሁለተኛ ነገር በፊት ሲሰሩ የነበሩ በልምድ ሲሰሩ ነበር። ሁሌም እንደምለው የ6 ወር የኪሳራ ጊዜ እየተመደበላቸው የሚሰሩ ቤቶች ነበሩ። ባርና ሬስቶራንቶች፣ ካፌዎች፣ ሬስቶራንቶች ይከፈታሉ እንደዛ። ተመልሰው ሲዘጉ ግን እንመለከታለን።
ይህ ኪሳራ ጊዜ የምንመድበውን እኛ የ6 ወር የኪሳራ ጊዜ የሚባለውን ነገር በምንድን ነው የምናስቀረው? አንደኛ መርጠን መስራታችን ላይ፣ ሁለተኛ location የት ነው የምሰራው፣ ሶስተኛ business plan፣ አራተኛ ዘመናዊ አሰራር መከተል፣ አምስተኛ ለሰራተኞቻችን በቂ ስልጠና መስጠት። እነዚህን ነገሮች include አድርገን የምንገባ ከሆነ የ6 ወር የኪሳራ ጊዜን ማስቀረት እንችላለን ነው። ለ promotion ይህን የ6 ወር የኪሳራ ጊዜ ለ promotion ማዋል እንችላለን። መመደብ የሚባል ነገር የለም። ይነስም ይብዛም በእኛ በኩል የሚገቡ ሰዎች ከመጀመሪያ ወር ጀምሮ profit make ማድረግ ይጀምራሉ። ከ10 ሺህ ብር እስከ 50 ሺህ ብር ድረስ የቤት ኪራይ የሚከፍሉ coffee shop ኦችን organize አድርገናል። እነዚህ coffee shop ኦች በሚያገኙት በሚከፍሉት የቤት ኪራይ ባሉበት location ልክ ሁለቱም ምን ያደርጋሉ? Make ያደርጋሉ profit። ስለዚህ በዋናነት የሚያስፈራ ቢዝነስ አይደለም። ኢትዮጵያ ላይ ያልተሰራበት ገና ብዙ ልንሰራበት የምንችል ቢዝነስ ወይም ኢንዱስትሪ ቢኖር hospitality industry ነው። ስለዚህ ይህን hospitality industry በደንብ አድርገን ከሰራን፣ ካወቅነው በደንብ የማይጣፍጥ ጥሩ የሆነ ቢዝነስ build ማድረግ እንችላለን። ምንም አይሆን፣ collapse የማይሆን፣ የማይሰበርም፣ ወደኋላ የማይመለስ ቢዝነስ build ማድረግ እንችላለን። አሁን እነዚህ ከለውዝ ውጭ ዮገርትንና አይስክሬም ቢዝነስ ሳሳያችሁ እየዞርን የምንሰራቸው ናቸው። በብዛት ውጭ ሀገር ላይ የተለመደ ነው እየዞሩ መስራት እንደዚህ አይነት ቢዝነሶችን። እኛ ሀገር ላይ አልተለመደም። አሁን ላይ ግን እየተለመደ ነው የመጣው። ለምን? ሰዎች enjoy የሚያደርጉባቸው ቦታዎች እየሰፉ መጡ። እየሰፉ በመጡ ቁጥር ደግሞ እኛም service ኣችንን እያሰፋን የምንመጣ ከሆነ የተሻለ make ማድረግ እንችላለን ማለት ነው። ስለዚህ አንድ ሰው እየተዝናና ውሃ ፈልጎ ውሃ የማያገኝበት condition ከተፈጠረ why not ለምን ውሃ አናቀርብም? Gap ሞላን፣ ገንዘብ make አደረግን። ምግብ ፈልጎ ርቦት ምግብ የቱ ጋር ልብላ እዚህ አካባቢ የለም፣ ምግብ ካቀረብ why not gap ኣችንን ሞላን፣ ገንዘብ make አደረግን። ስለዚህ እነዚህን ነገሮች ማየት መመልከት ይኖርብናል። ለበለጠ ደግሞ ወደ አዲስ እይታ የቢዝነስ የማማከር አገልግሎት ብትመጡ የተሻለ የተሻለ option ታገኛላችሁ። በምግብ ብቻ አይደለም፣ ዩቲዩብ ላይ እንደምትመለከቱት በተለያዩ አይነት manufacturing በብዙ መልኩ እናማክራለን። ሁላችንም ግን የየራሳችን profession አለን። ሁሉም በየ profession ኑ እንዲህ አይነት training ኦች እንሰጣልና ወደ ምግብ ከፈለጋችሁ ከኔ ጋር እዛው እንገናኛለን። በደንብ አውርተን የምትፈልጉት እንትን ላይ ወደ ስራ የምንገባበትን ነገር መፍጠር እንችላለን ማለት ነው። ስለነበረን ጊዜ እጅግ አመሰግናለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ጤና ይስጥልን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።